በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር ሀገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ላስሌዎስ፣ ያዕቆብ፣ አብርሃም የሚባል ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከእርሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጣል። ሁሉም ተስማምተው ከዓለም ወጡ። ከሰው ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስን ቀንበር ተሸክመው ከዘመድም ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸው ደርሳ በውጭ ቆመች። ወደ እርሷ መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። በዚህ በኃላፊው ዓለም ልታይን ከወደድሽ በወዳኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውም፣ መንገዷን ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችና ለጎረምሶች አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑም ያረጋገዋል፣ ከደዌውም ይፈውሰዋል። ይህም አባት በምንኩስና ሕግ ስለመጋደል ስለ አምልኮም ብዙ ድርሳናትን ተግሳሳትን ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተ ሸክሙን አቃልለት። አፍህ የተናገረው ይሰራ ዘንድ ልብ አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል። ወደ ቤቴ አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየው እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞንም እንዲህ ብሎ መለሰለት፣ ስራው በጎ ለሆነው እንዳደረግከው ለዚህም ስራው ብልሹ የሆነውን እጥፍ አድርገህ በመስራት ደስ አሰኘው። ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህ በኋላ ለዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣ። አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን እኔ ባልጣልኩም ነበር። ይህ አባት ደግሞ እንዲህ አለ፣ እኛ የወንድማችን በደል ብንሰውር እግዚአብሔር በደላችን ይሰውርልናልና። ይህም አባት እድሜውን በተጋድሎና በትሩፋት ስራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን። ሰላም እብል በልሳኔ መዋቲ ሰባተ አሆ ህዱራነ ህዱራነ በአት አሃቲ ሶበ ፈቀደት እሞሙ ትርአዮሙ ይቤልዋ ላቲ ኢትክሊ ትርአዩነ በዓለመ ሰማይ ኢታንክቲ ለእመ በዝየ ርኢክነ አንቲ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ሊባሪዮስ ሊቀ ጳጳሳት ዘሮሜ። በዚች ቀን የሮሜ ሊቀ ጳጳሳት አባ ሊባሪዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱ ወደዚያ አባት ሊባሪዮስ መጡ። ይረዳቸው ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤ ጋርም ወደ ንጉሱ ቁንስጣ ላካቸው። ንጉሱም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስን ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህ በኋላ ቁንስጣ ንጉስ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚህ አባት ሊባሪዎስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳድደው ዘንድ የአርዮስን ወገን እንዲቀበላቸው ብዙ ቃል ኪዳናትን ገባለት። እርሱ ግን አልተቀበለውም፣ በምክሩም ከእርሱ አልተስማማም። ስለዚህም የአባት ሊባሪዎስን ሩቅ አገር አጋዘው። ከዚህ በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህ በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ። ስለዚህ አባት ሊባሪዎስም የገዳማትን የአድባራትን ሊቃውንትን ካህናትን ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሱን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበሩ በተመለሰ ጊዜ በቀናች ሃይማኖት የጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትም ተግሳጽን ደረሰ። የአርዮስ ወገኖችም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸው ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን። ሰላም እብል ለእጉሰ መከራ ወስደት ሊባሪዎስ ብፁዕ ሊቀ ጳጳሳት እንዘ ያነግፍ መርኤቶ እምእደ መሰጥ ተኩላት እማመ ነበረ በውስተ ሲመቱ ቅድስት አይረፈ ዮም በሳቤት ዓመት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር ሀገር ኤጲስቆጶስ አባ ያዕቆብ አረፈ። ወበዛቲ ዕለት በዚች ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። በዚች ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱም አረፈ። ዘአቅረብኩ ማሕሌተ አዘኪራ አእላፈ ምለተ ጸምሩከ ዘልፈ ለላ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መለት ወኮፈ መላ አቡ ቦላን ሰርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለጻፉ በክርታስ ወለዛ ጻፉን ዘይደርስ ለዛ አንብቦ ለዘተርጎመ ለዘአዲስ ወለዘሰማ ቃል ወዝነ መንፈስ በጸሎተ እሙ ማርያም አራዊተ ኩሉ መስውር ማርያም ኢየሱስ ክርስቶስ።